ሰላም ጤና ይስጥልን። ንጉስ ራያ ዩቲዩብ ተከታታዮች እንደምን ከርማችኋል? እኛ በጣም ሰላም ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ለየት ያለ ጨዋታ ይዘን መጥተናል። እሱ ምንድን ነው? እዚህ ጋር ወንድማችን ምስጋን እኛ ጋር ይገኛል። ውዷ ባለቤቴም እዚሁ ጋር እኔ ጋር ጎን አለች እና አንድ ሀሳብ መጣልን። ምንድን ነው እንግዲህ ወንድማችን ምስጋን የራሱ የሆነ ጥያቄ አዘጋጅቷል። እኛ የምናውቀው ነገር የለም። እሱ የሚጠይቀንን ጥያቄ ከሁለት አንዳችን ፈጥኖ የመለሰ ሰው ከዚህ ውሃ ያኛውን ሰው ያልመለሰውን ሰው እንትን ይላል ማለት ነው። ልክ እንዴት ልክ እንደዚህ ማለት ነው። እና እዚህ ጋር ለተወሰነ ያው እንግዲህ እንደ ሰውየው አዘኔታ ያው እሷ እንትን ካለች ነው፣ ካልቻለች አትችልም። ያንን አይነት ጨዋታ ነው ያዘጋጀ ነው። እንግዲህ ወንድማችን ምስጋን የራሱ ጥያቄ አዘጋጅቷል። ሰላም በላቸው ምስጋን።
ሰላም ውድ ቤተሰቦቻችን እንደምን ከረማችሁ? ያው ጥያቄውን 30 10 ሰከንድ ይበቃችኋል።
በ10 ሰከንድ ውስጥ።
በ10 ሰከንድ ውስጥ የመለሰ ሰው ወይም ደግሞ ያልመለሰ ሰው እዚህ ይዘፈቃል ማለት ነው። ያው እንግዲህ እንደ ሰውየው እዚህ አዘኔታ ነው። እዛውም ሊያቆየው ይችላል።
ባይሆን እንዳታግዛት።
ማገዝ ይሄ ማገዝ የለም።
ማገዝ የለም። ራሷ ናት።
ጥያቄውን የተዘጋጁ ጥያቄዎች አሉ። እነዛን ጥያቄዎች ለመመለስ ተዘጋጁ። ጥያቄዎቹ ያው ለእንትን ለማለት ያክል ልክ እንቆቅልሽ አይነት ጥያቄዎች ናቸው። ግልጽ እንደሆነላችሁ ማለት ነው።
ድምፅህን ከፍ አድርግላቸው ለተመልካቾቻችን።
እና የእንቆቅልሽ አይነት ጥያቄዎች ናቸው። ተዘጋጁ።
እሺ።
ቀድሞ ነው መመለስ ነው። ቀድሞ እኩል እንኳን ቢሆን እኔ ነኝ ዳኛው።
ቀድሞ የመለሰ ነው።
በነገራችን ላይ ዳኛው እኔ ነኝ። ቀድሞ ከእሱ ነው ወይም እሷ ናት ካልኩኝ አሸናፊ የሚሆነው በዛ መንገድ ነው ማለት ነው። ስለዚህ መጀመሪያው ጥያቄ
አስቡት እንግዲህ ውሃውን እያያችሁት ነው። ይሄ ነው ውሃው፣ ይኸው የሞላ ነው እንደምታዩት ነው። የምር እናውቃለን በልጅነታችን ዋና ስንዋኝ ምናምን። እሺ። እሺ።
የተዘጋጁ ለመመለስ። ሲያርስ ውሎ ጭቃ የማይነካው።
ሲያርስ ውሎ ጭቃ የማይነካው።
ጭቃ የማይነካው።
ማርያምን ግን ጥያቄውን አታክብደው። ቀለል ያለ ጥያቄ ቢሆን ጥሩ እንደው በጣም እንዳይከብደን። ሲያርስ ውሎ
የሚያርስ ነገር ነው። ጭቃ ግን አይነካው። የሚያርስ እሱ ራሴ
እንትን
አንቺም እኮ ተጠያቂ ነሽ፣ ረሳሽው።
አንቺማ
አላውቀውም።
ስለዚህ ነይ።
አንተ መች መለስ?
ሁለታችሁ
ሁለታችን ካልመለስን አንተ ልታደርገን ነው ማለት ነው። አንተ ታስገባለህ። ሲያርስ ውሎ ጭቃ የማይነካው ያርሳል።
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 ጭቃ አይነካው።
ማርያምን አናውቀውም፣ ግን ማረሻ ይነካል። እንግዲህ እንትን ወስኮ
እንቆቅልሽ ነው ጥያቄው እኮ ተብላችሁ
ነውና ወስኮ ጭቃ ይነካል።
ስለዚህ direct አይደለም።
አይደለም፣ ሞስኮ ሳይሆን
ወስኮ ከዛ ውስጥ አይደለም። ከዛ ከእርሻ እንትን ውስጥ አይደለም።
እሺ፣ ከእርሻ ውጭ አይደለም፣ ከእርሻ ውስጥ አይደለም።
እንቆቅልሽ ነው የሆነ ሌላ ነው።
ማርያምን አላውቀውም አላውቀውም ብላለች።
በሉ አንዳንዴ ተዘፈቁ።
እና አንተ ነው የምትጽፈው።
አንተ አንቺ እሱን
አይደለም።
አው ገደልሽው።
ባነስ
ቂም አለባት፣ ቂም አለባት።
ስለዚህ አንተ ነው።
ነይ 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 ነይ።
ወየው ወየው። ቆይ እሰራልሃለሁ።
ቂም አለባት፣ ቂም አለባት።
አይ እኔ ያልገባኝም ነበር። እንዲህ ነው እንደ ጨዋታው።
ቀስ አድርገሽ ነው እንጂ ይሄ ምንድን ነው መልሱ?
መልሱ መርፌ ነው።
እኔም አላሰብኩም።
እኔ ጨዋታው ብያቸዋለሁ። ቀጥታ አይደለም።
እሺ።
ተዘፈቅክ።
ሁለተኛው ጥያቄ እሺ፣ ራሱን መትቶ ራሱ የሚጮህ።
ጅራፍ። ተቀል ተዘፈቅ እኮ ቂም በቀል አለብኝ። ይኸው ለምሳሌ አሁን ለምሳሌ ውሃው እንትን ሲል እኔ ቤት
አንተ ምን የሰራ ነው እንዴት ይሄ ለመመለስ?
ድንዝዝ ብዬ ዝም አልኩኝ።
እንትን ነው እኮ ይመችሽ። ነይ አሁን አንድ ያው ግን እንትን ማለት ማዳላት አይደለም።
አይደለም።
ይሄን አደነሰች ቀድማ ዘፍቃ በደንብ እንዳትመልሰው።
አይምሮዬ።
ድንስክ በውሃው።
ሶስተኛ ጥያቄ።
አይዞህ አይዞህ አይዞህ።
ቆይ ቆይ ታገኛታለሽ።
ባሌ።
እንደው ላገኝሽ ጸጥ ነው የማደርግሽ እዛው እንተያያለን። ሂድ።
በጭንቅላቷ ጠጥታ በጎኗ የምትሸና።
እንትን ጀበና በጭንቅላቷ ጠጥታ እና ጀበና እኮ ናት።
በጎኗ የምትሸና።
በጎኗ
እንትን ዋናዋን ከመለሽ የእሱ በነገራችን ላይ አሁን ሀፍ አለው። ዋናውን ከመለሽ አንቺ አሸናፊ ነሽ።
እኔ ግን ጀበናም ይሆናል ዞሮ ዞሮ።
ጀበና ይሆናል።
አይ ጀበናም ይሆናል።
ዋናዋን የመለሰ ነው አሸናፊ።
ማንቆርቆሪያ ነው ዞሮ ዞሮ።
በቃ ተሰጠ።
በቃ።
ተገኘ። ቆይ ቆይ።
ገደላት።
ቆይ እሰራልሃለሁ፣ ማርያም እሰራልሃለሁ።
ቆይ አንተ የጀበናና የማንቆርቆሪያ እና የስ።
ማንቆርቆሪያ።
ቆይ ቤቴ እንዲህ ብሎ ቆሽሿል እናንተ።
እሺ አራተኛ ጥያቄ አሁንም እንትን በይ። አሁን እንትን ካለሽ ሞተሻል።
አሁን እስካሁን እኔ አንዳንድ መልሰናል።
ኧረ እኔ አንተ አንድ ነው፣ እኔ ሁለት ነው የምልህ።
አንድ አንድ ነው።
እሺ ተዘጋጁ።
ሂድ ጠይቀን።
እሺ ሙቶ የማይቀበር ወድቆ የማይሰበር። ሙቶ የማይቀበር ወድቆ የማይሰበር።
ሙቶ የማይቀበር ወድቆ የማይሰበር።
እንቆቅልሽ መሆኑን እንዳትረሱ ጥያቄ።
ሙቶ የማይሰበር የማይቀበር አይደል? ግመል።
ኧረ እባክህ ስልክ።
ስልክ ወድቆ ይሰበር። እሱማ
ስልክ አይሰበርም።
ሲታይ ስልክ
ይሰበራል። ወድቆ ሙቶ የማይቀበር፣ ሙቶ አይቀበርም፣ ወድቆም አይሰበርም።
ፈጣሪ ወይ ወይ።
እኮ የምንጫወተው ልጅ እያለን ምናምን የምንጫወተው።
ኧረ ጭራሽ ተጠይቄ የማላውቀው እንቆቅልሽ እንዲህ ነው። እኔ ውሃ ወድቆ አይሰበርም።
ውሃ። አይሰበርም።
ሙቶ ይቀበራል።
አይቀበርም።
ሙቶ ውሃ ይሞት የለ እንዴ? ይጠፋል እኮ።
ኧረ አላውቀውም።
ይመስለኛል። ግን ቀላል ነው ስንጫወትበት የልጅነት ጥያቄዎች ናቸው።
ሙቶ አይቀበርም፣ ወድቆ አይሰበርም። ቃል
ይሰበራል።
ቃል አይሰበርም።
ይሰበራል።
ቃል
እየሰበሩት አይደል?
እየሰበሩት አይደለ? ደስ ይላል። ሙቶ አይቀበርም።
ሌላ ነገር እንትን
ሌላ እንትን ውስጥ አትግቢ። ይሄ ጥሩ አይደለም።
ይሄ ሁለታችሁ ረፉ ረፉ በቃ።
ግን አይደለም። ሙቶ የማይቀበር።
በቃ ተዘፈቁ።
ተዘፈቁ።
ገደለኝ።
ኧረ አሁን ደህና ነው። በኋላ መልሱ እንጂ መልሱ ኧረ ጌታ ሆይ ድረስዋ።
ነይ። ነይ ግቢያት።
ማርያምን አጨቆነኝ።
ግቢያት። ምንድን ነው መልሱ?
መልሱ ስም ነው።
ቃልና ስም እኮ ታዲያ
አንድ ነው።
ወገን አንድ ነው። ነይ ነይ።
ኧረ፣ ኧረ።
ቃል ማለት ያው ስም ነው።
አይ፣ ቃል ስም ሊሆን አይችልም።
ቃል ስም ስምማ ስም ነው፣ ግን መልሱ ትክክለኛ
ቃል ስም ሊሆን አይችልም። ብዙ ቃሎች በቃ
አይደለም። ስም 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 እኮ
ወርቆ
ስም ማለት ምን ማለት ነው? ሰው ለምሳሌ ስም ለምሳሌ አንተ ንጉስ ነህ። አንተ በህይወትህ የሰራኸው ስራ በህይወትህ አንተ ጋር አይቀበርም።
ግን ይነገርልሃል።
የሆነ ነገር እንትን ቢል ሁሌ አይሰበርም። ሁሌ በቃ እየተወሳ ይኖራል ማለት ነው።
ወድቆ አይሰበርም ነው።
አይሰበርም ነው።
ስም አይሰበርም። ለምሳሌ መጥፎ ስራ ከሰራ አይሰበርም ስም።
አይደለም። ስም ማለት እኮ በበጎ ስም ነው።
በበጎ
ለምሳሌ አፄ ምኒልክ እስካሁን ድረስ እየተነሳ ይኖራል።
ስማቸው ይነሳል። በቃ ቶ ቶ ቶ ነይ ግቢ።
ተወራው ገባሁ እኮ በቃኝ።
ቃል ግን ግማሽ ሰጠኝ ነበር።
አንተ አይሰጥህም።
ቃል
ተመልካቾቻችን እያዳላ ነው። በነገራችን ላይ እያዳላ ነው።
እሺ።
እሺ።
አምስተኛ ጥያቄ ደርሰናል። በሯን ዘግታ የምታጨበጭብ።
እንትን አይደለም፣ ኧረ ንፍሮ እንትን ሽሮ ነው።
እኔ
ሽሮ አይደለም።
ሽሮ ወይ ሽሮ ወይም ፈንዲሻ።
ቆይ።
ንፍሮ።
ቆሎ ቆሎ ብዬ ሄደ።
ንፍሮ ብለሃል።
ንፍሮ ነው ያልኩህ።
ንፍሮ።
ንፍሮ ነው።
ራስህ አግኝተህ አግኝተህ አሁን ተረድተሃል። የመጨረሻው ጥያቄ ምን እንደሚሆን ተስፋ አደርጋለሁ። ፈጣሪ ያንተ እርዳኝ፣ ፈጣሪ ያንተ እርዳኝ እያልኩ
ፈጣሪ ያለ
ቂም አለባት ሲጀመር ልጅ።
ሽሮ ነው። ሽሮ ብዙ ጊዜ ስንጫወት የነበረው በልጅነታችን ንፍሮ ንፍሮ እያልን ነው።
በነገራችን ላይ ፈንዲሻ ነው።
ግን ንፍሮ ነው ያልከው አንተ። ግን አሁን አይደለም፣ ሽሮ ናት።
ጽድቅ እኮ ነው ታዲያ።
አሁን ተቀይሯል ጊዜው።
እያገዘልኝ ነው።
እያገዝኩ አይደለም። እኔ ያዘጋጀሁት መልሱን በኋላ ቢሆን ላሳያችሁ ይችላል መጨረሻ ላይ።
እሺ፣ አሁን የመጨረሻው ፈጣሪ ሆይ።
አይደለም አይደለም። ተመልካቾቻችን
መልሱን አሳያለሁ መጨረሻ ላይ እንትን አድርጌ እንትን ታሳየዋለህ።
እሺ ችግር የለም። አይ እነሱም እንትን ይመሰክራሉ። ተመልካቾቻችን ራሱ comment ላይ ትጽፉልናላችሁ። የምር አዳልቷል።
ሽሮ ናት።
አሁን እንደ ሽሮ የሚያጨበጭባለ
ሽሮማ እኛ ነን የምናጨበጭብላት። የምናጨበጭብላት የኢትዮጵያ ደግሞ ሽሮ ናት።
ንጉስ
ሽሮ ናት። በነገራችን ላይ ተመልካቾቻችን ምስጋን ወንድማችን ጭምር ነው። እዛ next ደግሞ እንግዲህ የሰርጉም እንደምታውቁት ሚዜም ነው። እዛ በመቀጠልም የእሷ ቅርብ ወንድሟ ነው። አማቸ ነው። አማቸ ለካ አንተ አማች የምትለው
አማች ነው ይዳለው እንኳን ግን
ይዳላል።
ለእህቴ ይዳላል። አማች ነው።
ኧረ
ለአማች ነው የሚዳላል። እኔ እናንተ መነጋገር ነበረብን ሲጀምር።
ግን እኔ ተሳስቻለሁ።
ያው ምስጋና ወንድማችን ያው የምታውቁት እንግዲህ ተመልካቾቻችን እንዴት ያለ ልብ እንዳለው ታውቁታላችሁ። እና ንጹህ ልብ ያለው ወንድማችን ነው። ድሮኛል፣ አብረን የተማርነው በጣም ብዙ ነገር አሳልፈናል። ግን ያው ከእህቴ ሰርግ ይልቅ ያንተ ሚዜነት ይበልጣል።
መልስ የምነግርህ መስሎ አለ።
የመጨረሻው እንድነግረኝ ነው።
የመጨረሻው በጣም ከባድ ነው።
ላታልለው ነበር።
ከባድ ነው የመጨረሻው።
አያ ጠይቀኝ።
እሺ፣ ሁለት የማይታዩ ጎረቤቶች።
እንትን አይንና አይን።
ዘፍቃ አንቺ ምን ታያለሽ? የምነግርሽ መስሎሽ ነው?
ወይኔ በቃ።
ተገኘሽ። ነይ ነይ ግቢ።
ቆይ ቆይ።
ምንም ቆይ የለውም። ነይ ባይሆን ነይ ነይ ግቢያት።
ኧረ እኔ ብዙ እንዳታረግ።
እንደዚህ ጠጋ ነው ማድረግ ነው።
ቆይ ተው።
ነይ ነይ፣ ትቀልጃለሽ እንዴ?
ጌታ ሆይ አንተ ድረስ።
እኔ ምንድን ነው ያደረግሽኝ?
እንዲህ ልግባ?
ነይ በሉ። አይ አይቻልም። አይቻልም።
ተው የምር እንዳትጨቁነኝ።
እሺ አላረኩም አላረኩም፣ የምር አላረኩም። ነይ ነይ፣ አላረኩም። ነይ አልተዘፈቅሽም።
ኧረ በቃ።
ተሳዘንኩ ይሄን ያክል።
ይሄ ያስቀጣል።
ያስቀጣል።
ያስቀጣል። እንደውም ትጨመር።
አይ ተው አሁን እሺ።
እሺ።
ግን አንተ ባሌ
ሰባተኛ ጥያቄ። ሰባተኛ ጥያቄ።
ማነህ?
ነኝ። ቀጥል።
እየነደደች የምታረግዝ።
ምን?
እየነደደች የምታረግዝ።
የምታለቅስ ነው የምታረግዝ?
የምታረግዝ።
እየነደደች።
እሳት።
አሁንም እንቆቅልሽ ውስጥ መሆናችሁ አትርሱ።
አይደለም።
እየነደደ
ትነዳለች፣ ታረግዛለች።
ክርቢት።
እየነደደች የምታረግዝ።
ቆይ ቆይ፣ አይደለችም እሷ።
ወይኔ ፈጣሪ ድረስ።
እየነደደች የምታረግዝ ፈንዲሻ። ሆዷ የተለጠጠ ይሄዳል።
ከእሳት ጋር አታያይዙ።
እየነደደች እየነደደች የምታረግዝ ማለት okay፣ ጨረቃ፣ ፀሐይ።
አታያይዙ።
እሺ፣ ቆይ።
እኔ አላውቀውም።
አመልሱት ነው።
ልዘፈቅ።
እየነደደች
ልዘፈቅ ዝም ብዬ።
ዘፍቅ ዘፍቃ።
ልዘፈቅ ልዘፈቅ ደስ ይላል።
አማርኛው ሲዘጋ።
ነይ ግቢ። የቅድሙን ጭምር ነው።
ማርያምን አሁን ልክ አሁን አሳይሃለሁ። አሁን ቆይ ጠብቃል።
ነይ ዘፍቂው አለ አንቺ እሱን እኮ ዘፍቂው አልመለሰችም።
የቅድሙንም ጭምር ነው።
ና፣ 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 ቆይ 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 ና ወዲህ ተው ልነሳ።
እንትን አይቻልም። እንትን ማለት አይቻልም። ይሄ በግዴታ አይደለም።
ጌታ ሆይ ሁለት ያለው ማለት ነው።
እንትን ሁለቴ እንትን እንዳትል።
እሺ።
በሁሉም
ግባ።
በል በል ሰዓት
አንገቱን ነው የቆረጥኩት። አሁን አይዞህ አይዞህ አይዞህ። ደግሞ ሁለቴ።
ይቺ አሁን መልሷ አልነገርኳችሁም።
ምንድን ነው መልሱ?
እንዝርት ነች።
አላውቃትም፣ አላውቀውም።
እየነደደ
አሁን እንዲህ እየተፈተለች እሷ እየጨመረች እያረገዘች ትሄዳለች።
በምን?
እንዲህ ሲያደርጓት ነው።
እቺ መሀይ በላይ መንደድ አይደለም።
እየነደደ እያረገዘኝ።
አዎ፣ እየጨመረች ትሄዳለች ማለት ነው።
እንዝርት ይሄ የእንትኑን አይደል?
ስምንተኛውና የመጨረሻው ጥያቄ፣ ከልብ ያልመጣ ከአፍ የሚወጣ ምንድን ነው?
ከልብ ያልመጣ
አጋጣሚ የሚወራ ቃል ድንገት የሚነገር ነገር።
ከአፍ የሚወጣ።
ከልብ ያልመጣ
ከአፍ ድንገት የሚነገር ነገር።
ከአፍ የሚወጣ።
ፈስ።
ጉድ
አስተግፊሩላህ።
ነው።
አይደለም? አስቦት አስቦት የሚወጣ እኮ አለ።
ሳያስበው ሳያስበው ግጥ ያደርጋል።
ለምሳሌ እኔና መዳም ቅመሞች እናውቃለን። ሆዳችን እንዳንታመም ብለው መዳሞች ዱጥ ያደረጉ።
ዱጥ ያደርጉታል። መዳሞች እንዳይሰሙ መዳሞች
ፈረንጅ ነው።
ፈረንጅ የሚሆን ሀበሻው ራሱ።
ፈረንጅ ነው።
ነው።
በሀበሻ አይቻልም።
ነው።
በሀበሻ ሽንት ቤት ይላል እንጂ አይቻልም፣
ፈስ ነው። ህፃን ልጅ
በጣም
አይቻልም።
አሁን መልሱ።
እሺ እንትን ምንድን ነበረ መሰለህ?
አላውቀውም።
ምንድን ያልከኝ? ከልብ ያልመጣ ከአፍ የሚወጣ።
ቃል ብያለሁ እኔ ዙሮ አንዳንድ
ከልብ ያልመጣ ጥይት።
ምን? አዎ፣ እስኪ እዛው አካባቢ እዛው አካባቢ።
እ? አጋጣሚ የሆነ ሰው እንትን ስንል ከልብ ሆኖ አንዳንዴ ባፋችን ዝም በምንናገር ቃል ወሬ።
ምንድን ነው እሱ?
ትንፋሽ።
ምንድን ነው? እኔ ራሱ ቃል አለ እኮ። አይ ልታገኙ ተዳርሰሻል፣ ግን ተዳርሰሻል።
ተባበሩኝ።
ተባበሩ።
ልታገኙ ተዳርሰሻል፣ ግን
ምን ልበል አሁን ሰው እንዲህ
ከልብ ያልመጣ ካፍ የሚወጣ።
የሆነ ተረት ራሱ አለ።
አጋጣሚ ቃል
አዎ፣
ካፍ ሞልቶ።
እንትን ተረት።
አይ ተረቱን ተውት በቃ።
እንትን
አይ ተስፋ ቆርጬ።
ከልብ ያልመጣ ካፍ የሚወጣ።
አዎ።
ከልብ ያልመጣ ካፍ የሚወጣ።
ደቂቃው አብቅቷል። ተስፋ ቆርጬ።
በቃ ተስፋ
አዎ።
ምንድን ነው?
አሁን የተወሰነ እንትን ሰራሽ እሱ አይደለም።
እሪ ኧረ ኧረ የለም የለም።
ግማሽ ያሰጣታል እሷ።
ዞሮ ዞሮ ግን ትዘፈቃታለህ።
ትንሽ ነው የምትዘፈቀው።
እሺ ትንሽ።
እናንተ ተዘፈቃ መጀመሪያ እኔ ነው።
አንተ በሙሉ እሷ በግማሽ። ምክንያቱም ግማሽ አግኝታለች። በቃ ታዲያ
ቆይ አሁን
አሁን ሙሉ ሙሉ የመጨረሻ ጥያቄ መሆኑን አትርሺ።
አይደል እያቀበ
የመጨረሻ ጥያቄ ነው።
ውሃውን ጠተሽ ነው ያጎደልሽው።
አዎ። እንግዲህ አንድ ቆይ አንተም እንጨምርበት አንዴ እንጨምርበት ሌላው
እየጠጣ ነው።
ጎንበስ።
የመጨረሻ ጥያቄ ነው። እዛ ላይ
3 4 5 6 7 8 9 10 በስተ መጨረሻ ሰርቼልሃለሁ። ወይ ወይ
ነይ ነይ ነይ።
መልሱ ምንድን ነው መሰላችሁ? መልሱ ነይ ልንገርሽ። አግኝተሽዋል እኮ ሲጀመር አንቺ የራስሽ ችግር ነው እንጂ።
ምንድን ነው?
መግደርደር ከልብ
ከልባችን ሳይመጣ ወይኔ ወይኔ በላቸው አግኝቼህ አሁን።
አግኝታው ነበረ፣ ግን ቃሉን መናገር ነው እንትን ያህል።
በቃ እንደዚህ እንደዚህ።
ሻወር ወሰድሽ እኮ።
ሻወር ወሰድክ።
ሙሉ ነው አሁን ሙሉን ባንድ ጊዜ ውሰድ ገባ።
ከጭንቅላቱ ገብቶ ነው ውሃው።
ይኸው ግማሹን ጨርሰዋል።
አልቋል። ኧረ ውሃው አልቋል።
አንተ እኮ ነህ የጠጣኸው።
ማርያም ኧረ አልቋል።
እስቲ ና ና ሞክር።
ኧረ
ና ና ያዘው።
ማርያምን ስማ፣ ልብስ የምቀይረው የለህም ብዬ ነው እንጂ ማለት ነው። እግዚአብሔር
ለማንኛውም
በጣም አሪፍ በጣም። እና ውድ ተመልካቾቻችን እንግዲህ እንደምትመለከቱት ጨዋታው ይሄን ይመስላል። እጅግ በጣም እንዳዝናናችሁና ፈታ እንዳደረጋችሁ ተስፋ እናደርጋለን። ሁላችሁም በያላችሁ በሰላማችሁ ይብዛልን፣ እንወዳችኋለን። እስቲ እንደው በቅርቡ 10,000 እንድንገባው ሁላችሁም share አድርጉ፣ share አድርጉት እስቲ ለሁሉም በቲክቶክም በሁሉም ነገር እየቆራረጣችሁ በኢሞም በተለያዩ እስቲ እኔ ይሄን አድርጌያለሁ ብላችሁ comment ላይ ጻፉልን። እውነት ለመናገር በቅርቡ 10,000 እንድንገባ ቆራርጣችሁ በዋትሳፕ group ሊኖራችሁ ይችላል፣ ቴሌግራም group ሊኖራችሁ ይችላል እና እስቲ ይሄን በማድረግ በቅርቡ 10,000 አስገቡን አይደል? 10,000 ብንገባ ችግር የለውም። ምን ችግር አለው? ስለዚህ እሱን አድርጉልን። እጅግ በጣም እንወዳችኋለን፣ እናከብራችኋለን። የሚቀጥለው ጨዋታ እንግዲህ ለየት ያለ እንደዚሁ ሀሪፍ ሀሪፍ ቪዲዮዎች እናመጣለን። ያው ሀሳቦች በተለያዩ ጊዜያቶች ነው እየመጡ ያሉትና ይህንም እንግዲህ እንዳጋጣሚ በወንድማችን ምስጋን ሀሳብ አመንጭነት ነው ይሄ ስራ እንድንሰራ ወይም ደግሞ ይሄን ቪዲዮ እንድንሰራ ያደረገንና እጅግ በጣም እናመሰግናለን ጓደኛችን። አትሰናበታቸው?
ቻው ቻው ብሏል። የዋዛው ነው ውሃ እንዳይረጭ ወደዛ ሄዶ ነው።
ይሄን እንዳለ አለብሳለሁ ብዬ ነው በነገራችን ላይ እና እጅግ በጣም እንወዳችኋለን፣ እናከብራችኋለን። መልካም ቆይታ፣ መልካም ምሽት ብለናል። ቻው።
Bye bye።
ተመችቶሻል ግን?
አይደለም አንተ ውሃውን ዘፍቀኛ። ስለዚህ ድጋሚ መዘፈቅ አለብህ።
ይኸው ልብሴን እራሱ አበሰበሰችው።
እኔ አይደለሁም አንተ ነህ።
መልካም ቆይታ፣ እናመሰግናለን።